ለምሳሌ አማራ ክልል ሰኔ 16 ግድያ ነበር፣ ታውቃላችሁ። ግድያው ዝርዝር ነገሩን ብዙ አውርቼ አላቅም፣ አስፈላጊ ነው ብዬ ስለማላስብ። ነገር ግን ጀነራል አሳምነው ከ7-8 ዓመት በፊት ወይም ከ10 ዓመት በፊት እስር ቤት እንዳይገባ እኔ ደህንነት ሹም ሆኜ እሱን ከእስር ለማዳን ባደረግኩት ጥረትና ምክንያት ነው ልጆቼ 7 ዓመት ተሰደው አሜሪካ ይኖሩት። 7 ዓመት ተናግሬው አላውቅም። ያ ቃል እሱ ስልጣን ሲይዝ ታውቃላችሁ፣ ያው ሳምንት አልቆየውም ሳስፈታው። የተሸጠ ቤት አለው በፍርድ ቤት ብር ከፍዬ የተሸጠ ቤት አስመልሻለሁ አሳምነው። ከዛም ሹሜዋለሁ። አሳምነው ከተሾመበት ቀን ጀምሮ እስካለፈበት ቀን ድረስ አንድም ቀን ለአንድ ደቂቃ አግኝቼው አላውቅም። ግን ለአሳምነው ነው የዋልኩለት ውለታ የእናቱ ልጅ አልዋለለትም። የእናቱ ልጅ አሳምነውን ገዳይ ነው አብይ ብሎም እኮ የሚዘፍኑ ዘፋኞች አሉ። ዘፋኞች ባልዋልኩበት በማላውቀው ማለት ነው፣ በማልጠብቀው። አሁን አንድ እዛ ሰብስቦ አብይ አሳምነውን ገሎ ቢል ልክ እንዳንተው ከሚሴ እንዳልከው ይሆናል ማለት ነው። እንኳን ልገለው ልጆቼ ተሰደው መከራዬን በልቼ ከስራ ተባርሬ ስልጣን ሳገኝ አስፈትቼ የተቆረጠ ማዕረጉን የመለስኩለትን ሰው ነው ገደለ ብለው የወቀሱኝ። አሁን የሆኑ ጉዳዩ ያልገባቸው አማራዎች ይህን ሰምቶ ሊያምኑ ይችላሉ። አብይ ነው ሊያምኑ ይችላሉ። የአማራ ቲቪ interview ያደረገው ምናምን ብሎ ሊያምኑ ይችላሉ። ግን ላንተ የምነግርህ እንኳን አሳምኖ ለመግደል አሳምኖ እነዛን ሰዎች ይገላል ብዬ ለሰከንድ እንኳን አስቤ አላውቅም።